السلام عليكم ورحمة الله وبركاته። ውድ የሁዳ መልቲሚዲያ የመክተበተ ሻሚላ ቪዲዮ ተከታታዮች፣ በዚህ ቪዲዮ ኢንሻአላህ ከመክተበተ ሻሚላ ላይ እንዴት አድርገን አንድ መጽሐፍን ፈልገን እናገኛለን የሚለውን እናያለን። በመጀመሪያ ደረጃ የመጽሐፍ ዝርዝሮች መክፈት ነው ያለብን። የመጽሐፍ ዝርዝሮች የሚገኘው እዚህ ጥግ ላይ በቀኝ በኩል አንድ የመጽሐፍ ስዕል አለ እንደምታዩት እዚህ ጥግ ላይ ይህቺ ማለት ነች፣ اختيار كتاب የምትላለች። እሷን ጠቅ ስታደርጉት ይሄ የምታዩት window ይከፈታል። ይሄ የምታዩት window ይከፈታል። መጽሐፎቹ በዚህ መልኩ ተደርድረዋል ማለት ነው። ውስጥ መክተበተ ሻሚላ ውስጥ ያሉ ኪታቦች በአይነት በአይነት ተከፋፍለው ነው ያሉት። የአቂዳ ኪታቦች አልአቂዳ በሚለው ውስጥ፣ የአልፊረቅ ሩዱድ፣ ተፋሲሮች፣ ዑሉም አልቁርአን إلى آخره፣ متون الحديث፣ شروح الحديث፣ የፊቅህ ኪታቦች إلى آخره ማለት ነው። كتب ኢብን ተይሚያ፣ ኢብን አልቀይም إلى آخره በዚህ መልኩ ተከፋፍለው ነው ያሉት። እንደምታዩት ኪታቦቹ የአቂዳ ኪታብ ካለ በኋላ የሚታጠፍና የሚዘረጋ button አለ። ይቺን ማጠፊያና መዘርጊያዋን ጠቅ በምታደርጉበት ሰዓት ላይ በአቂዳ ኪታብ ስር የተዘረዘሩት ኪታቦች እንደምታዩት ይዘረጋሉ። እነዚህ ናቸው ማለት ነው። እስከ መጨረሻው ለማየት ይችን ማውረድ ትችላላችሁ። እነዚህ ሁላ የአቂዳ ኪታቦች ናቸው። እነዚህ ማለት ነው። ለማጠፍ መልሰን ለማጠፍ ይችን መልሰን ጠቅ እናደርጋታለን። እንደዚሁ በዑሉም አልቁርአን ስር ያሉትን ለመክፈት ወይም ለመዘርጋት ይህንን ጠቅ እናደርገዋለን። መልሰን ለማጠፍ ይህንን ጠቅ እናደርጋለን ማለት ነው። ስለዚህ አንድ ኪታብን ዘርፉን ካወቅነው፣ ለምሳሌ የሐዲስ ኪታብ ነው ካልን ሙቱኑል ሐዲስ ውስጥ እንገባለን። ከዛ በኋላ ስለዚህ ሙቱኑል ሐዲስ የሚለውን ከዘረጋነው በኋላ የሙአሊፉን ወይም የሙአሊፉን ኪታብ ወይም የኪታቡን ስም እንፈልጋለን ማለት ነው። ኪታቦች የተደረደሩት በሙአሊፎቹ የአሟሟት በሂጅራ አቆጣጠር በአሟሟታቸው መሰረት ነው ማለት ነው። ለምሳሌ ሙወጣ ኢብኑ ማሊክ እዚህ ጋር የምታዩት ሙወጣ ኢብኑ ማሊክ አልዑዝማ የሚለው ኢብኑ ማሊክ በ179 አመት ስለሞቱ፣ ዓመተ ሂጅራ ስለሞቱ በቅንፍ ውስጥ 179 ተጽፏል። ስለዚህ የምንፈልገውን ኪታብ በዚህ መልኩ ማግኘት እንችላለን ማለት ነው። ለምሳሌ ሰሒህ አልቡኻሪን ለመፈለግ በ256 ሞተዋል። ስለዚህ 238፣ 46፣ 256 ከሚመጣልን ድረስ ካዞሩን በኋላ 256 የሚለውን ስናገኝ ቡኻሪን እንፈልገዋለን፣ እናገኘዋለን ማለት ነው። ስለዚህ በዚህ መልኩ ኪታቡን ማግኘትና ለመክፈት ደግሞ double click ማድረግ እንችላለን ማለት ነው። እንደምታዩት ኪታቡ ተከፈተ ማለት ነው። ለጊዜው እንዝጋት። የ specific ኪታብን ወይም የከፈትናትን ኪታብ ለመዝጋት እንደምታዩት በቀኝ በኩል ትንሽ መዝጊያ ያለች፣ እሷን ጠቅ ስናደርጋት ይዘጋል ማለት ነው። Okay፣ እንደገና እስቲ ሌላ የአፈላለግ ዘዴ እንፈልግ። ሌላኛው የኪታብ የመፈለጊያ ዘዴ የኪታቦቹ ዝርዝር ታች ላይ እዚች ጋር እንደምታዩት search ማድረጊያ ወይም بحث ማድረጊያ ቦታ አለ። እዛ ላይ የኪታቡን ስም መጻፍም እንችላለን ማለት ነው። ለምሳሌ ሸርሕ አልአቂዳ አልዋስጥያ ብለን ለመፈለግ ሸርሕ አልዓቂዳ አልዋስጥያ፣ ሸርሕ አልዓቂዳ አልዋስጥያ ብለን ስንጽፍ ለዚህ search ኣችን ሙናሲብ የሆኑ result ኦች ላይ እሱ በሰማያዊ ያሰምርባቸዋል እንደምታዩት። ከዛ በኋላ እንደምታውቁት ያው አልዓቂዳ አልዋስጥያ ብዙ ሽሩሓቶች አሉት። ከነዛ ውስጥ እኛ የምንፈልገውን እንመርጣለን ማለት ነው። ለምሳሌ በአሁኑ የመረጠልኝ አብዱልከሪም አልኹደይር የሚለው ነው። ለምሳሌ እኔ የሼክ ዑሰይሚንን የፈለግኩትኝ። ስለዚህ ይሄ እኔ የፈለግኩትኝ ስላልሆነ መልሼ እችን button የምታዩትን የመነጽር ወይም search ማድረጊያ button ኗን መልሼ ጠቅ አደርጋታለሁ የኢብኑ ዑሰይሚን እስከሚመጣልኝ ድረስ ማለት ነው። ይኸው እንደምታዩት ሸርሕ አልዓቂዳ አልዋስጥያ ሊልዑሰይሚን መጣልኝ ማለት ነው። ስለዚህ የምፈልገው ኪታብ ላይ ስደርስ double click አድርጌ ኪታቤን ከፍታለኝ ማለት ነው። ለዝጋው መልሼ። ሌላኛው ኪታብ የመፈለጊያ ዘዴ እነዚህ ሁላ እንዳሉ ሆኖ እዚህ ላይ ጋር እንደምታዩት መጅሙዓት እና ተስፊያ እንደዚሁም ሳቢቅ የሚላለን። በተስፊያ ስር ገብተን እንደምታዩት ሁሩፉል ሂጃኢያዎች ተዘርዝረውልን ይገኛሉ፣ ከአሊፍ እስከ ያ ማለት ነው። ከነዚህ ውስጥ ኪታባችን የሚጀምርበትን ፊደል መጻፍ እንችላለን ማለት ነው። ለምሳሌ ሸርሕ ከሆነ የምንፈልገው በሺን ቤት ውስጥ ሸርሕ አልዓቂዳ አልዋስጥያ ሸርሕ እስከሚመጣልን ድረስ እንፈልጋለን። እነዚህ ሽሩሓቶች መምጣት ጀመሩ። ሸርሕ አልዓቂዳ አልዋስጥያ። ስለዚህ በዚህ መልኩም መፈለግ እንችላለን ማለት ነው። ሸርሕ አልዓቂዳ አልዋስጥያ ሊልዑሰይሚን አገኘ ነው ማለት ነው። ይሄኛው ሌላኛው የመፈለጊያ ዘዴ ነው።
እዚህ ጋር ሳቢቅ የምትላለች የምታያት ሳቢቅን ጠቅ በምናደርግበት ሰዓት ደግሞ ከዚህ በፊት ከፍተናቸው የነበሩ ኪታቦች ይከፈቱልናል ማለት ነው። ስለዚህ ሁልጊዜ አንድ ኪታብ በከፈትን ቁጥር ሳቢቅ ላይ እየገቡ ይሄዳሉ ማለት ነው። አሁን ለመጨረሻ ጊዜ ከፍቼ የዘጋሁትን ኪታብ ሸርሕ አልዓቂዳ አልዋሲጥያ ስለሆነ መጀመሪያ ላይ አየሁትኝ ማለት ነው። ከዚህ በፊት ከፍቼ የነበረው ቡኻሪ ስለሆነ ሁለተኛ ላይ ተሰልፏል። ሌሎችም ልክ እንደዚሁ ከፍቻቸው የነበሩ ኪታቦች እንደዚህ ተዘርዝረዋል ማለት ነው። ስለዚህ የምንፈልገውን ኪታብ ከዚህ በፊት የከፈትነው ከነበረ ሳቢቅ ውስጥ ገብተን ማግኘት እንችላለን ማለት ነው። ስለዚህ እንደምታዩት በእነዚህ ሁሉ አማራጮች ኪታቦችን ፈልገን ማግኘት እንችላለን ማለት ነው። እንግዲህ ይህን ይመስላል የኪታብ አፈላለግ በመክተበተ ሻሚላ ላይ። ይህ ቪዲዮ ተደራሽነት ይኖረው ዘንድ ቪዲዮ ዩቲዩብ ላይ subscribe ማድረግ አትርሱ። ለሌሎች ጓደኞቻችሁም ልክ እንደዚሁ share አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።